ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? በነገራችን ላይ የዚች የልጅ ጉዳይ ከሚገባው በላይ ተካብዷል። ቪዲዮዋን ከ3 ቀን በፊት share ሲያደርጉልኝ ትምህርት ሰጥ ቪዲዮ ሰርቼ ዝም ልል ነበር። ነገር ግን አዲስ ቤት ስራ ስለገባው ቪዲዮ ለመስራት ሳይመቸኝ ቀረ። ነገሩ ከሚገባው በላይ ተካብዶ እነ ታሲያ ሌሎችም እነ ሙባረክ ብዙ follower ያላቸው ሰዎች ይቅርታ ተጠይቅ ትከሰስ የሚባል ነገር በማንሳት ነገሩ በጣም እንዲጓጓን ተደርጓል። በነገራችን ላይ ትናንትና ወዲያና ትናንትና አሲያ ቤት ገብቻለሁኝ እና አሲያ በጀመሩት ሀሳብ ትክክል ለመሄድ የሞከርኩት ለምንድን ነው? አይ በጣም ተካብዷል ብል ጫጫታ ይፈጠራል ብዬ ነው። እና አሲያ ለምንድን ነው ልጅቱን ይቅርታ ተጠይቅ የምትሉት? ለምንድን ነው በህግ ትጠይቅ የምትሉት? እያሉ comment ላይ ሲሳደቡ እንዲገባቸው እኛ ልጅቱን የፈለገናት ወንጌልን ልናስተምራት፣ ህይወትን ልናስተምራት፣ እኛ ሙስሊሞች በወንጌል እንደምናምን ልንነግራት ነው ለማለት ሞክሬያለሁኝ። በነገራችን ላይ ከሚገባው በላይ ተጓጉኗል። ልጅቱ የሰራችው ስራ ያን ያክል ጥፋት ሆኖ አይደለም። ቁርአንን የያዘች የጴንጤ መዝሙር ዘመረች። ቁርአን ጠላታችን ነው ነው ያለችው። ቁርአን ጠላታችሁ አይደለም። ቁርአን የወንጌል መስካሪ ነው። ቁርአን ወንጌልን ላረጋግጥ የመጣ ነው። እኛ ሙስሊሞች በወንጌል እናምናለን ብለን ከቁርአን ማሳየት ሲገባ አንዳንድ ጊዜ ቲክቶክ ላይ በቃ አለ አይደለ የርዕስ እጥረት አጋጥመን እሰይ በቃ በለስ ቀናንተ ብሎ መጓጓን የለበትም። እንደዚህ አይነት ነገር ሲፈጠር የነገሩን ክብደትና ቅለት ሳታዩ ይቅርታ ተጠይቅ፣ በህግ ትጠየቅ የሚሉ ሰዎችን ለማረጋጋት ወይም ተቃራኒ ለመሆን ሞክሩ እንጂ አንድ ሰው ተነስቶ ኦ ሃይማኖታችን ተነካ እየየ በህግ ትጠየቅ ይቅርታ ትጠይቅ ሲላችሁ የነገሩ ክብደትና ቅለት ምንድን ነው ብላችሁ ለማስተዋል ሞክሩ። በጣም ስህተት ነው። በነገራችን ላይ በየ comment ኡ ላይ በየ live ላይ ሙስሊሞቹ live ላይ ገብተው ክርስቲያኖች ሲሳደቡ ነበረ። ለነ እዮዳብ በቃ ርዕስ ፈጠራችሁላቸው። አንዳንድ ጊዜም ምንድነው የታዘብኩት በተለይ ሰሞኑን እነ ሙባረክ ጋር ወይ ቲክቶክ ላይ አጀንዳ አተናል እንደው በለስ ቀናን አጀንዳ ጣልክልን አይነት ነገር ነው እየተራገበ ያለውና ወንድም ሸምሴ ለምሳሌ ወንድማችን ሸምሰዲን ስለ ሙባረክ የተናገረው በጣም ትክክል ነው። ልጅቱ መዝሙር የዘመረችው ልጅ የሀዲያ ልጅ ናት። ሀዲያ አካባቢ ፕሮቴስታንቶች ከዞን እስከ ቀበሌ ድረስ እነሱ ናቸው አስተዳደር። ሙስሊሞችን በጣም እየበደሏቸው ነው። መስጊድ አናሰራም እያሉ መስጊድ እያፈረሱባቸው ከህግ በላይ ሆነው በአንድ ቤተክርስቲያንና በመስጊድ ርቀት መካከል 500 ሜትር ነው የሚለውን ህግ ጥሰው 200 ሜትር ባልሞላ መስጊድ አፍ ላይ church እንሰራለን እያሉ ሙስሊሙን እየረበሹ ነው። ለዛ ድምፅ መሆን ሲገባችሁ ልጅቱ ምንም ጥፋት ሳይኖርባት ነው ነገሩ የተጋነነውና እባካችሁ አትነዱ ነው የምለው። በጣም ነው ያዘንኩት። በነገራችን ላይ እንዲህ አሲያ ቤት ላይ ብላ አልነበርሽም ወይ እንዳትሉ፣ ምክንያቱም አሲያ የያዘችውን ሀሳብ ተቃራኒ ቢሆን ጫጫታ ነው የሚፈጠረው። Comment ላይ ለሚሳደቡት በእሷ ላይ ቪዲዮ ለሰሩት መልስ እንዲሆኑ live ላይ ገብቼ የተናገርኩት እንጂ ልጅቱ መዝሙር የዘመረችው ቁርአን ይዛ እኛ በወንጌል እናምናለን፣ ቁርአን ወንጌልን ያረጋግጣል ብለን በመረጃ ነገረናት። ነገሩን መዝጋት ሲገባን ነብያችንን በጣም አሰድበናል፣ እስልምናን እንዲናቅ አድርገናል። እባካችሁ እባካችሁ እንደዚህ አይነት ነገር ሲፈጠር ብዙ follow ያላቸው ሰዎች ተነስተው እንደዚህ አጀንዳ ሲፈጥሩ ቆይ ቆይ መጀመሪያ እንነጋገር። እናንተ ብዙ follow አለን ድምፅ አለን የምትሉ ከሆነ ልጅቱ ዱባይ ካለ ዱባይ፣ ሳኡዲም ካለ ሳኡዲ በውስጥ ለውስጥ ሰርታችሁ በህግ አስጠይቁ እንጂ social media ላይ አምጥታችሁ እስልምናን የማታስወቅሱ ነቢያችንን የማታሰድቡ ብላችሁ ንገሯቸው። ዝም ብላችሁ አትነዱ።